ክርስቶስ ጌታ ነው። ክብር ለእግዚአብሔር ይሁን። መጽሐፍ ቅዱሳችሁን ሉቃስ ወንጌል ላይ እናወጣና እናነባለን። ሉቃስ ወንጌል ምዕራፍ 5 ቁጥር 1 እስከ 11 ያሉትን ክፍሎች አብረን እናነባለን። ሕዝቡም የእግዚአብሔርን ቃል እየሰሙ ሲያጣብቡት ሳሉ እርሱ ራሱ በጌንሳሬጥ ባህር ዳር ቆሞ ነበር። በባህሩም ዳር ቆመው የነበሩትን ሁለት ታንኳዎች አየ። ዓሣ አጥማጆች ግን ከእነርሱ ውስጥ ወጥተው መረቦቻቸውን ያጥቡ ነበር። ከታንኳዎቻቸውም የስምዖን ወደ ነበረችው ወደ አንዲቱ ገብቶ ከምድር ፈቀቅ እንዲያደርጋት ለመነው። በታንኳይቱም ተቀምጦ ሕዝቡን ያስተምር ነበር። ነገሩንም ከጨረሰ በኋላ ስምዖንን ወደ ጥልቁ ፈቀቅ በል፣ መረቦቻችሁንም ለማጥመድ ጣሉ አለው። ስምዖንም መልሶ አቤቱ ሌሊቱን ሁሉ አድረን ስንደክም ምንም አልያዝንም፣ ነገር ግን በቃልህ መረቦቹን እጥላለሁ አለው። ይህንም ባደረጉ ጊዜ እጅግ ብዙ ዓሣ ያዙ፣ መረቦቻቸውም ተቀደዱ። በሌላ ታንኳዎችም የነበሩትን ጓደኞቻቸውን መጥተው እንዲያግዟቸው ጠቀሱ። መጥተውም ሁለቱ ታንኳዎች እስኪሰጥሙ ድረስ ሞሏቸው። ስምዖን ጴጥሮስ ግን ባየ ጊዜ በኢየሱስ ጉልበት ላይ ወድቆ ጌታ ሆይ እኔ ኃጢአተኛ ነኝና ከኔ ተለይ አለው። ስላጠመዱት ዓሣ እርሱ ከእርሱ ጋርም የነበሩት ሁሉ ተደንቀዋልና። እንዲሁም ደግሞ የስምዖን ባልንጀሮች የነበሩት የዘብዴዎስ ልጆች የያዕቆብና ዮሐንስም ተደነቁ። ኢየሱስም ስምዖንን አትፍራ፣ ከእንግዲህ ወዲህ ሰውን የምታጠምድ ትሆናለህ አለው። ታንኳዎቻቸውንም ወደ ምድር አድርሰው ሁሉን ትተው ተከተሉት ይላል። ዛሬም ርዕሴ ቁጥር 10 ላይ የተወሰደ ነው። አትፍራ፣ ከእንግዲህ ወዲህ ሰውን የምታጠምድ ትሆናለህ። አትፍራ፣ አትፍሪ የሚለውን ክፍል 9ኛውን እንቀጥላለን። አንገቶቻችን ዝቅ አድርገን አሁንም ቃሉን እግዚአብሔር እንዲገልጽልን እንጸልያለን። እግዚአብሔር አባት በናዝሬቱ በኢየሱስ ክርስቶስ ስም እጅግ አድርገን እናመሰግንሃለን። አንተ በዚህ ቦታ አለህ። በጸሎት ቦታ በጸሎት ጊዜ ደስ እንዳሰኘህን አሁን ደግሞ ቃልህን ስለምትገልጥልን እናመሰግንሃለን። የቃል ደጆች ስለሚከፈቱ አመሰግንሃለሁ። ሰማያት ለእኛ ክፍት ስለሆኑ አመሰግንሃለሁ። ያንተ ሐሳብ በእኛ ላይ በግልጽነት ስለሚንቆረቆር አመሰግንሃለሁ። ክፉ ለዘላለም የታሰረ ይሁን። እናመሰግንሃለን። በዚህ ቦታ ስላለ ተባረክ። ሁሉ ለአንተ ክብር ይሁን በኢየሱስ ክርስቶስ ስም አሜን። እግዚአብሔር ስም የተባረከ ይሁን። አሁን ያነበብነውን ክፍል በማቴዎስ ወንጌል ምዕራፍ 4 ቁጥር 18 እስከ 22፣ በማርቆስ 1 ምዕራፍ 1 ቁጥር 16 እስከ 20፣ ዮሐንስ ወንጌል ምዕራፍ 1 ቁጥር 40 እስከ 42 ተዘግቦ ታገኙታላችሁ። እና በዚህ ቦታ እንዳየነው ኢየሱስ ክርስቶስ በጌንሳሬጥ ሐይቅ አጠገብ ቆሞ እያስተማረ እያለ ሕዝቡ ምን አደረገው ነው የሚለው? አጨናነቁት። ሰው በዛ እና አሁን በሕዝቡ ስለተከበበ እሱ ደግሞ ለሰዎቹ እንደሚገባ ማስተማር አልቻለም። አጨናነቁት። ሕዝቡ መስማት ብቻ ሳይሆን እሱን ማየትም ስለሚፈልግ ግፊያ በዛ፣ መጨናነቅ በዛ። ኢየሱስ ደግሞ ያለው ሀሳብ ምንድን ነው? ሕዝቡ በተረጋጋ መልክ ሆኖ ሕዝቡ ሳይጨናነቅ እሱንም ሳያስጨንቁት መልእክቱን እንደሚገባ ተደራሽ ማድረግ ይፈልጋል። ስለዚህ ለነሱ እየተናገረ እያለ አካባቢውን ሲቃኝ ሁለት ጀልባዎች አየ ይላል ሉቃስ። ሁለት ታንኳዎችን አየ እና ከሁለቱ ታንኳዎች ወደ ስምዖን ወደምትሆነው ሄደና ገባ ይላል። ሃሌሉያ! እግዚአብሔር አምላክ ተመሰገነ። ኢየሱስ ክርስቶስ ጌታ ነው። ይህንን እንደ ቀል ስታነቡ እንደ ቀላል ነገር እንዳታልፉት። የስምዖን ወደ ሆነችው ገባ ይላል። እግዚአብሔር አምላክ ተመሰገነ። ኢየሱስ ክርስቶስ ጌታ ነው። አሁን ቅድም የሰጠኋችሁ ቃል ማቴዎስም ላይ ማርቆስም ላይ ዮሐንስም ላይ የሚናገረው ኢየሱስ ክርስቶስ ጴጥሮስን ያገኘበት የመጀመሪያዎቹ ጊዜያቶች ናቸው። እዚህ ጋር ሉቃስም እንደዛ ነው የሚነግረን። ስለዚህ አሁን በዚህ ቦታ ላይ ኢየሱስ ጴጥሮስን ያገኘበት ጊዜ ነው እና ኢየሱስ ወደ ጴጥሮስ የገባበት ጊዜ ነው። በዚህ በአሁኑ ወቅት ደግሞ ማለት በዚህ ጊዜ በአሁነኛው በኛ በአማርኛ ምን ማለት ነው? ሰው ጌታን ያወቀበት ጊዜ ወይም ጌታን እንደ ግል አዳኛችን ያወቅንበት ጊዜ፣ ከጌታ ጋር የተገናኘንበት ጊዜ እንደማለት ነው። ጌታ ጴጥሮስን አገኘው፣ ወደ ጴጥሮስ ታንኳ ገባ። እግዚአብሔር አምላክ ይመስገን። ስለዚህ ብዙ ሌሎችም ታንኳዎች እያሉ ወደ ስምዖን የገባ ጌታ ይባረክ። አሜን። ብዙዎች ሰዎች እያሉ ወደ እኛ፣ ወደ ጓዳችን፣ ወደ ሕይወታችን የመጣ ጌታ ስሙ ብሩክ ይሁን። ብዙዎች እያሉ እኛን ስለመረጠ ስሙ ብሩክ ይሁን። ይሄ ልንለምደው የማንችለው ነገር ነው። የእኛ መመረጥ የማንለምደው ነገር ነው። በምድር ላይ እስካለን ድረስ በምድር ላይ ብዙ ሕዝብ እያለ፣ ከእኛ የተሻሉ ብዙ ሰዎች እያሉ ጌታ እኛን ስለመረጠን ስሙ ይባረክ። አሜን። እግዚአብሔር ይመስገን። እኔን መምረጡ ይገርመኛል። እናንተን መምረጡ ደግሞ ሊገርማችሁ ይገባል። አንለምደውም። ከኛ እንድንመረጥ ከኛ የሚታይ ነገር ኑሮ ሳይሆን ዝም ብሎ እንዲሁ ስለመረጠ፣ እንዲሁ ስለወደደ። እግዚአብሔር ቃል ምን ይላል? ኤሳውን ጠላው፣ ያዕቆብን ግን ወደድኩ ይላል። አሁን እዚያ ላይ ምንም ሂሳብ መስራት አያስፈልግም። ምናልባት ኤሳው ብኩርናውን ስለሸጠ፣ ብኩርናውን ስላቃለለ፣ እንደዚህ ስለሆነ እንደዚህ ምንም ሂሳብ አያስፈልግም። ያዕቆብም የራሱ ድካም አለበት። ግን ኤሳውን ጠላው ያዕቆብን ወደድኩ ሲል ልናመሰግን ያስፈልጋል። ሌሎቹን ሳይ ጌታ ሌሎቹን ትቶ እኛን ስለፈለገ፣ እኛን ስለመረጠ ልናመሰግን ያስፈልጋል። እግዚአብሔር አምላክ የተመሰገነ እና ወደ ጴጥሮስ ወደ ሆነችው መጣ ይላል። ጴጥሮስ የጴጥሮስን ታንኳ እንደዚህ stage አድርጎ ተጠቀመባት፣ pulpit አድርጎ ተጠቀመባት ጌታ። አሁን ህዝቡም ተረጋግቶ ይሰማል፣ ጌታም ደግሞ ተረጋግቶ መልእክቱን ያስተላልፋል። ህዝቡን እንደዚህ ያየዋል፣ ህዝቡም ጌታን በግልጽነት ያየዋል። ግፊያ የለም ማለት መልእክቱን ጨረሰ። ስለዚህ የመጀመሪያው point በዚህ ቦታ ላይ የጴጥሮስ ወደ ሆነችው ጀልባ ገባ ነው። የአንደኛ ነጥቤ ነው። ወደ ጴጥሮስ ጀልባ ገባ። ብዙዎች ጀልባ እያሉ፣ ሌሎችም ጀልባዎች እያሉ ወደ ጴጥሮስ ጀልባ ገባ። እግዚአብሔር አምላክ የተመሰገነ። ስለዚህ ወደ ጴጥሮስ ጀልባ የገባው ጌታ ይባላል። ሌላ ቦታ ላይ እንዳልኳችሁ በማቴዎስም በማርቆስም በዮሐንስም ወንጌል ላይ ተዘግቧል። ጌታ እንዲያውም በዮሐንስ ወንጌል ላይ ዮሐንስ ሲናገር ምን ይላል? እንድርያስ ወንድሙ እንዳመጣው ነው የሚናገረው ጴጥሮስንና ሲመጣ አንተ የስምዖን ልጅ ነህ፣ ኬፋ ትባላለህ። ባነበው ደስ ይለኛል። ምናልባት ሀሳቡን በትክክል አልገለጽኩትም። ስለዚህ የዮሐንስ ወንጌል ምዕራፍ 1 ቁጥር 40 እና 42ን አንድ አብረን እናነባለን። ምዕራፍ 1 40 እና 42። ከዮሐንስ ዘንድ ሰምተው ከተከተሉት ከሁለቱ አንዱ የስምዖን ልጅ ጴጥሮስ ወንድሙም እንድርያስ ነበረ። እርሱም አስቀድሞ የራሱ ወንድም ስምዖንን አገኘና መሲሕን አግኝተናል አለው። ትርጓሜውም ክርስቶስ ማለት ነው። ወደ ኢየሱስም አመጣው። ኢየሱስም ተመልክቶ አንተ የዮና ልጅ፣ ዮና ጠፍቶብኝ ነው ይቅርታ፣ ቅድም፣ የአንተ የዮና ልጅ ስምዖን ነህ፣ አንተ ኬፋ ትባላለህ አለው። የዮና ልጅ ስምዖን ነህ፣ ስምዖን ነበር ስሙ እና አንተ ኬፋ ትባላለህ። ስምዖን ማለት በመጀመሪያ ስምዖን ማለት ትርጉሙ ሰማ ከሚል ግስ የተወሰደ ነው። የያዕቆብ ልጅ የሁለተኛው ልጁ ስም ነው ስምዖን ማለት። ስምዖን በሚል የተጠሩ ብዙ ሰዎች አሉ። ጌታን ራሱ ሲወለድ ያቀፈው ስምዖን ነው ስሙ። ጌታ ምን አለው? ኬፋ አለው። ስለዚህ ጌታ ደግሞ ምን አለው? በአረማይክ ማለት ነው ኬፋ አለው። በግሪክ ጴጥሮስ ማለት ነው። ኬፋም ጴጥሮስም ስሙ አንድ ነው፣ አለት ማለት ነው።
ስለዚህ አንተ ጴጥሮስ ነህ፣ አንተ ኬፋ ነህ፣ አንተ አለት ነህ አለው። እግዚአብሔር አምላክ የተመሰገነ። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ስለዚህ የመጀመሪያው ሀሳብ ግን በዚህ ላይ ምንድን ነው? ከብዙዎች ጀልባዎች መካከል የስምዖን ወደምትሆን መርጦ ወደ እሱ የመጣ ጌታ ስሙ የተባረከ ይሁን። አሜን። ስለዚህ የመጀመሪያው ነጥብ ይህንን ያዙልኝ። ሌላ በሁለተኛው ነጥብ ደግሞ አስተምሮ ከጨረሰ በኋላ ሁለተኛው ምንድን ነው? ከምድር ጥቂት ፈቀቅ እንዲያደርጋት ለመነው ይላል። ከምድር ጥቂት ፈቀቅ እንዲያደርጋት ለመነው። አሁን ለምድር ቅርብ ነበረች መጀመሪያ ታንኳይቱ ለምድር ቅርብ ነበረችና ከገባ በኋላ ወደ ታንኳይቱ ከገባ በኋላ ፈቀቅ እንዲያደርጋት ለመነው። ፈቀቅ ብሎ ነው ትምህርቱን ያስተማረው። ትምህርቱን ሲያስተምር ከምድር ፈቀቅ ብሎ ነው። ምክንያቱም እዛ ላይ ምድሩ ጫፍ ላይ ከሆነች አሁን ሰዎቹ ወደ እሱ ይመጣሉ፣ ይፈልጉታል። ጌታን ስለሚፈልጉት አሁንም ፈቀቅ ብሎ ማስተማር ፈለገ። ከምድር ፈቀቅ አርጋት ማለት ታንኮ ሕይወታችን ነው የሚያሳየው። ታንኮ ሕይወታችን ነው፣ እኛነታችን ነው የሚያሳየው። ወደ ጴጥሮስ ሲመጣ መጀመሪያ ቅድም ወደ ሕይወታችን መጣ እንዳልኩት ታንኮ ሕይወታችን ነው የሚያሳየው። ስለዚህ ጌታ ምን አለ? ከምድር ፈቀቅ አድርጋት። ምን ማለት ነው? እንግዲህ ጌታ መጀመሪያ መጣ፣ ወደ ልቡ ገባ። አሁን ከዚህ በኋላ ምድር ምድር ከሚል ነገር፣ አፈር አፈር ከሚል ነገር ፈቀቅ እንዲል የሚያሳይ ትምህርት ነው። ከምድር ፈቀቅ አድርጋት የእግዚአብሔር ቃል ሲናገር ሌላ ቦታዎች ላይ ይናገራል። በአንደኛ ዮሐንስ ምዕራፍ 2 ቁጥር 15 16፣ ያዕቆብ 4:4 ላይ ይናገራል። ስለዚህ ሰው ጌታን ካገኘ በኋላ ከዚህ ዓለም ነገር ወጣ ማለት እንደሚጠይቀን፣ ቃሉ እንደሚጠይቀን እንደዛ የሚናገር ክፍል ነው። ስለዚህ ከምድር ፈቀቅ አድርጋት አለው። ፈቀቅ ባደረገለት ጊዜ ጌታ እንደ ልቡ ማስተማር ጀመረ። እግዚአብሔር ይመስገን። ሌላው ሀሳብ እዚሁ ላይ ያለ አብሮ ያለው ሀሳብ ምንድን ነው? እኛ ከምድራዊ ነገር ፈቀቅ ስንል ጌታ በእኛ ሕይወት እንደሚከብር፣ በእኛ የእሱ አፍ እንደምንሆን፣ የእሱን ሀሳብ እንደምናስተላልፍ የሚናገር ክፍል ነው። እግዚአብሔር አምላክ የተመሰገነ። ሶስተኛ በዚህ ቦታ ላይ ያለው ሀሳብ ሶስተኛ ያለው ሀሳብ ንግግሩን በጨረሰ ጊዜ ለጴጥሮስ ወደ ጥልቁ ፈቀቅ በል አለ። ለመያዝ መረቦቻችሁን ጣሉ አለው። ወደ ጥልቁ ፈቀቅ በል ማለት አሁንም መንፈሳዊ ጥልቀት፣ ወደ መንፈሳዊ ከፍታ፣ ወደ መገኘቱ፣ መንፈሳዊ እድገት ማለት ነው። ስለዚህ ወደ ጥልቁ ፈቀቅ አድርጋትና መረባችሁን አሳ ለማጥመድ ጣሉ ሲለው ጴጥሮስ አይ ጌታ ሆይ ምንም አሳ ሳንይዝ ሌሊቱን ሙሉ ስንደክም አድረናል አለ። ጴጥሮስ አሳ አጥማጆች ምንድን ነው የሚያደርጉት? አሳ የሚያዘው በሌሊት ነው። አሳ በቀን አይያዝም። ቀን ይደበቃሉ አሳዎች። ስለዚህ አሳ አጥማጆች ይህንን ያውቃሉ። ሌሊት ሌሊት ነው አሳዎች በደንብ ይወጣሉ። ያን ጊዜ ነው መረቦቻቸውን አሳ ለመያዝ መረቦቻቸውን የሚጥሉት። ስለዚህ ቀን ቀን ስለሚደበቁ ሌሊት ሌሊት ሲሰሩ አድረዋል። ጴጥሮስ ያንን ሌሊት ምንም አልያዝንም አለ። ስንደክም አድረን ምንም አልያዝንም። አያችሁ፣ አሳው የት ጋር እንደሚገኝ ጴጥሮስ ያውቃል። ስራቸው ነው። አሳ አጥማጆች ናቸው። የዕለት ተግባራቸው ይሄ ነው። ግን ምንም አልያዝንም አሉ። ስንደክም አድረን፣ ስንደክም አድረን። አያችሁ፣ ያለ ጌታ የሆነ ነገር በሙሉ ምንድን ነው? ድካም። ጌታ የሌለበት ነገር በሙሉ ድካም። ስለዚህ ስንደክም አድረን፣ ሌሊቱን ሙሉ ስንደክም አድረን አንድ አሳ አልያዝንም። እንቅልፋቸውን አጥተው ጊዜያቸውን አያችሁ ተጠቅመው ሲባክኑ አድረው ምንም አንድ አሳ አልያዙ እና ነገር ግን እንደ ቃልህ መረቦችን እጥላለሁ ብሎ መረቡን ጣለ ይላል። እንደ ቃልህ መረቡን እጥላለሁ። ወደ ነበርንበት ክፍል ልመልሳችሁ። ሉቃስ ላይ ሉቃስ 5 ቃል በቃል እንድትከታተሉ ቁጥር ስምዖን መልሶ አቤቱ ሌሊቱን ሁሉ አድረን ስንደክም ምንም አልያዝንም፣ ነገር ግን በቃልህ መረቦቹን እጥላለሁ አለ። አንተ ስላልከኝ በቃልህ መረቦቹን እጥላለሁ። እኛማ ስንደክም አድረናል። አሁን ግን አንተ ስላልክ በቃሉ መረቡን እጥላለሁ ይላል። ቁጥር 6፣ ይህንን ባደረጉ ጊዜ እጅግ ብዙ ዓሣ ያዙ፣ መረቦቻቸው ተቀደዱ ይላል። እንደ ቃልህ መረቦችን እጥላለሁ። ሌሊቱን ሙሉ ስንደክም አድረናል። ነገር ግን አንተ ስላልክ እንደ ቃልህ መረቦችን እጥላለሁ። እንደ ቃሉ መረቦቹን በጣሉ ጊዜ መረቦቹ እስኪቀደዱ ድረስ እጅግ ብዙ ዓሣ ያዙ ይላል። እግዚአብሔር አምላክ የተመሰገነ። ኢየሱስ ክርስቶስ ጌታን ሲደክሙበት ባደሩበት ሌሊት ላይ፣ ሲባክኑበት፣ ድካም ብቻ በሆነበት ሌሊት ላይ ጌታ መጣና መረባችሁን ጣሉ ባለ ጊዜ እጅግ እንትናቸው መረቡ እስከሚቀደድ ድረስ፣ እርዳታ እስከሚያስፈልግ ድረስ፣ ሁለቱ ታንኳዎች እስከሚሰጥሙ ድረስ ሞሏቸው ይላል። እግዚአብሔር ይመስገን። እግዚአብሔር አምላክ የተመሰገነ። ስትደክሙበት ስንደክሙበት የኖርነውን ዘመን እግዚአብሔር ይክሳል። አሜን። እግዚአብሔር አምላክ የተመሰገነ። እዚህም የምትሰሙኝ ስትደክሙበት ድካም ብቻ በሆነበት ዘመናችሁ፣ ፍሬ ባላገኛችሁበት ዘመናችሁ በባከን የሌሊት ነገር ደግሞ ሰው አየው፣ ድካምን ሰው አየው። ድካሜን ሰው አላወቀልኝም፣ ደክሜ ደክሜ ያለ ፍሬ ቀረሁ፣ የኔ ድካም እንዲሁ ድካም ብቻ ሆኖ ቀረ የምትሉ እግዚአብሔር ይመጣል። ጌታ ይመጣል። ሃሌሉያ! መጣ ጌታ፣ እግዚአብሔር ይመስገን። መጣ ጌታና በቃሉ መሰረት መረቦቹን ሲጥሉ እግዚአብሔር ይመስገን ሁለቱ ታንኳዎች እስከሚሞሉ ድረስ እንዲያውም እስከሚሰጥሙ ድረስ ሞሏቸው ይላል። እግዚአብሔር አምላክ ተመሰገነ። ጌታ ሙላታችን ነው። ጌታ ይመጣል። በደከምንበት ዘመናችን እግዚአብሔር የካሳ ዘመን ያደርግልናል። የድካሙ ዘመን ያበቃና የፍሬ ዘመን ይሆናል። የካሳ ዘመን ይሆናል። ጌታ ወደ ጓዳችን ይመጣል። ጌታ ወደ ሕይወታችን ይመጣል። ጌታ ወደ ኢኮኖሚያችን ይመጣል። ጌታ ወደ ጥያቄያችን ይመጣል። ሰው ያላየው ሌሊታችሁን ጌታ አይቷል። ሰው አላየውም፣ ግን ጌታ አይቷል። ሰው ያላየውን ሌሊት ላይ የምታለቅሱትን ጌታ አይቷል። የሌሊቱን ጩኸታችሁን ጌታ ሰምቷል። ሌሊት እግዚአብሔር ብቻ የሚያየው ነው፣ ሰው አየው። የእያንዳንዱ ሰው የራሱ ሌሊት አለው። የህይወት ሌሊት አለ። ሌሊት የሚባል አለ። ህይወት ቀን ብቻ አይደለም። ህይወት አልጋ ባልጋ ብቻ አይደለም። ሌሊቶችም አሉ። የምንጨነቅባቸው፣ በቃ ተስፋ የምንቆርጥባቸው ጊዜ አሉ። ግን ያ ሌሊቶች ደግሞ ጌታ ይመጣባቸዋል። አሜን። በዚህ ሌሊት ጌታ እንደመጣ ጌታ ይመጣል። እግዚአብሔር ስም የተባረከ። ጌታ መጣ። ፍሬ በፍሬ አደረጋቸው። በረከት በበረከት አደረጋቸው። እግዚአብሔር ስም የተባረከ ይሁን። እነሱም አዩና ተገረሙ ይላል፣ ተደነቁ። ትናንትና አንድ አሳ ሳይዙ ባደሩበት ቦታ፣ ትናንት አንድ አሳ፣ ተመልከቱ። ጴጥሮስ ስራው ነው፣ ቦታው ነው፣ ጊዜውን ያውቃል። ሰዓት የሚገኝበትን ጊዜ ያውቃል። የት ቦታ እንደሚገኝ ያውቃል። በምን ሰዓት እንደሚገኝ ያውቃል። በደንብ ያውቃል። ግን ሌሊቱን ሙሉ አድሮ ምንም አልያዘም፣ ምንም አልያዘም። ስለዚህ እግዚአብሔር መጣና አስደነቃቸው። ስለዚህ የድካማችሁ ጊዜ የካሳ ጊዜ ይሆናል። ያንን ድካማችሁን ያየ እግዚአብሔር፣ ያ የተጨነቃችሁበት ሌሊት ያየ እግዚአብሔር፣ ደክማችሁ ደክማችሁ ምንም ነገር ያላገኛችሁበት ድካም ብቻ የሆነበት ዘመን የካሳ ጊዜ ይሆናል። የካሳ ጊዜ ይሆናል። እግዚአብሔር ያስገርመናል። እግዚአብሔር ያስገርመናል። ሌላው ደግሞ በጣም የሚገርመው፣ እግዚአብሔር ይመስገን፣ ሃሌሉያ፣ እዛው ቦታ ላይ ነው። ሲደክሙ ያደሩበት ቦታ ላይ ነው። እናንተ የምትባረኩት ቦታ ቀይራችሁ አይደለም። ስትደክሙ ባደራችሁበት ሌሊት ላይ በዚያው ቦታ ላይ በዚያው ዳር ጌታ ይመጣል። አንዳንድ ሰዎች በቃ ይሄ ሀገር አልሆነልኝም፣ ሌላ ሀገር ልቀይር ይላሉ። እንደዛ ብለው የሄዱ ሰዎች አውቃለሁ። ክርስቲያኖች ራሱ እዚህ ደከምኩ ደከምኩ ምንም ፍሬ የለም፣ እዚህ ባከንኩ ባከንኩ ምንም ነገር ያገኘሁት ነገር የለም፣ ሌላ ሀገር ደግሞ እሄዳለሁ ይላሉ። ነገር ግን ጌታ ሲመጣ እንጂ አገር ስለተለወጠ አይደለም። ጌታ ሲመጣ ለይስሐቅ እግዚአብሔር ምን አለው? ወደ በዚያው እግዚአብሔር ባለ ቦታ ላይ ዘርን ዘራ፣ ይስሐቅ 100 እጥፍ አፈራ ይላል። 100 እጥፍ ዝም ብሎ 100 እጥፍ እኮ ማለት ይታያቸው አስቡ እንግዲህ double ማለት ነው። እግዚአብሔር ቃል ሲያመጣ በረከቱ double ነው። እግዚአብሔር አምላክ የተመሰገነ። ስለዚህ ቦታ ሳትቀይሩ በቃ በደከማችሁት ቦታ ታጭዳላችሁ። በደከማችሁበት ሌሊት ላይ እግዚአብሔር ይመጣል፣ ታጭዳላችሁ። እግዚአብሔር አምላክ የተመሰገነ። ኢየሱስ ክርስቶስ ጌታ ነው። ቃሉን ሰምተው ስላደረጉት ማርያም ምንድን ነው ያላችሁ? የሚላችሁን አድርጉት። ቃሉን ሰምተው ባደረጉ ጊዜ ምን ሆነ? ውሃው ወይን ጠጅ ሆነ። አያችሁ፣ ውሃ ውሃ የሚለው ነገር የሚጣፍጥ የሚሆነው ቃሉን ሰምተን ስናደርግ ነው። ውሃ ውሃ የሚለው ነገር፣ የማይጣፍጠው ነገር፣ በቃ ያሰለቸው ነገር፣ ነገራችን ውሃ ውሃ ብሎ ከሆነ ጌታ ይመጣል። እንደ ቃሉ እናድርግ። እግዚአብሔር ስም የተባረከ። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ስለዚህ ጌታ ይህንን ድንቅና ታምራት አደረገላቸው። ስለዚህ ጴጥሮስ እጅግ ፈራ ፈራና ጌታ ሆይ አለ። እያነበብን እንሂድ። ቁጥር 8፣ ስምዖን ጴጥሮስ ግን ባየ ጊዜ በኢየሱስ ጉልበት ላይ ወድቆ ጌታ ሆይ እኔ ኃጢአተኛ ነኝና ከኔ ተለይ አለው። አያችሁ፣ በረከቱ ዝም ብሎ በሰውኛ ጥበብ እንዳልሆነ ገባው ጴጥሮስ። በሰውኛ ጥበብ የሆነ አይደለም። ይሄ በሰውኛ ጥበብ የመጣ በሰውኛ ጥበብ አንዳንዴ ምን ያደርጋሉ? አሳ ያለበት ቦታ ላይ አሳዎችን የሚስብ እንትን የሚሉት ነገር አለ። ውሃው ላይ የሚጥሉት ነገር አለ። ያ ይሰበስባቸዋል። እንደዛ ተደርጎ የሚሰበሰብ እንኳን ይህን ያህል አሳ አይሆንም። እንዲህ ሁለቱ ጀልባዎች ሊሰጥሙ እስከደረሱ ደርሰዋል already። ስለዚህ ይሄ ሆኖ አያውቅም። እኔ ኃጢአተኛ ሰው ነኝ፣ ከእኔ ተለይ አለው። በዚህ ጊዜ ቁጥር 9 ስላጠመዱት እርሱ ከእርሱ ጋርም የነበሩት ሁሉ ተደንቀዋልና ነው የሚለው። ስለዚህ እንዲህ ስምዖንንም ምን አለው ጌታ ቁጥር 10 ላይ፣ እንዲሁም ደግሞ ባልንጀሮቹም የነበሩት የዘብዴዎስ ልጆች ያዕቆብና ዮሐንስ ተደነቁ። ኢየሱስም ስምዖንን አትፍራ፣ ከእንግዲህ ወዲህ ሰውን የምታጠምድ ትሆናለህ። የጌታ target ኡ ወደ ስምዖን መምጣቱ ስምዖን ከዛ በኋላ ልክ እነዚያ ሁለት ጀልባዎች በአሳ ተሞልተው ሲሰምጡ እንዳየ፣ ሊሰምጡ ሲሉ እንዳየ እንደዚያው ሰውን እንዲያጠምድ ነው። ሃሌሉያ! የእግዚአብሔር ስም የተባረከ። የእግዚአብሔር ዓላማ ወደ እኛ ሲመጣ በረከትን ቢባርከን በቃ ዓላማው የመንግስቱን ስራ እንድንሰራ ነው። እግዚአብሔር ይመስገን። ሃሌሉያ! የእግዚአብሔር ዓላማ በቃ እኛ በምድራዊ ነገር እንድንኖር ሳይሆን ይባርከናል። የአብርሃም በረከት ለእኛ የታዘዘ አለ። ግን በረከት ሲመጣ መልሰን እሱን እንድናከብረው ነው። ስለዚህ ጴጥሮስ ምን አለ? አዎ ተባርኬያለሁ፣ ኃጢአተኛ እንደሆንኩ አውቃለሁ። አሁን ከኔ ሽሽ አለ። ይሄ ነገር ዝም ብሎ የመጣ አይደለም። ጌታ ደግሞ ምን አለ? አይ ከዚህ በኋላ ሰውን የምታጠምድ ትሆናለህ። ያንተ ዓላማ፣ ያንተ ስራ ከዚህ በኋላ ሰዎችን ማጥመድ ነው። ሃሌሉያ። ከዛ ቁጥር 11 ላይ ሁሉን ጀልቦቻቸው እናንብበው። እንዲሁም ደግሞ የስምዖን ባልንጀሮቹም የነበሩት የዘብዴዎስ ልጆች ያዕቆብና ዮሐንስም ተደነቁ። ኢየሱስም ስምዖንን አትፍራ፣ ከእንግዲህ ወዲህ ሰውን የምታጠምድ ትሆናለህ አለው። ታንኳዎቻቸውንም ወደ ምድር አድርሰው ሁሉን ትተው ተከተሉት። በቃ ከዚህ በኋላማ ከአንተ አንለይም። በየጊዜው አሳ ለመብላት አይደለም። ይህ ጌታ በቃ ውስጣቸውን ነካ። እነዚህ ሰዎች ተነክተዋል። አይ የመጣው ወደ ጴጥሮስ ነው። ግን ስምዖንና ያዕቆብም ማን ነው ያዕቆብና ዮሐንስም አብረው ተደነቁና በረከቱ አብሮ ደርሷቸዋል። የጌታ መገኘትም አብሮ አረስርሷቸዋል። ስለዚህ ከዚህ በኋላ በዚህ ሕይወት አንቀጥልም፣ ሲያስቡት፣ ከጌታ ተለይቶ መኖር ሲያስቡት፣ ብቻቸውን መሆን ሲያስቡት የማይጥም ሆኖ ታያቸው። በቃ ከዚህ በኋላ በቃ አዩት፣ እንዲሁ እሱ ሂዶ እነሱ ብቻቸውን ቀርተው ያለውን ኑሮ አዩትና no, no, no፣ በቃ፣ ሃሌሉያ፣ በቃ ሂሳብ ሰሩና በቃ በቃ ከዚህ በኋላ ማኛ የድሮውን ስራ እየሰራን መኖር አንችልም። በቃ ተከተሉ። ሁሉም ትተው ተከተሉ። ጀልባዎቻቸውን መረቡን እንዳለ እዛ ባህሩ ዳር ጥለውት ሄዱ። ሃሌሉያ! እግዚአብሔር አምላክ የተመሰገነ። ኢየሱስ ክርስቶስ ጌታ ነው። ጌታን ስንከተል ሁሉን ጥለን፣ አሜን። እግዚአብሔር አምላክ ሁሉን ደግሞ ሁሉም ነው። ሁሉን ጥለን ጌታ እንድንከተለው ይፈልጋል። የእግዚአብሔር ስም የተባረከ። ሃሌሉያ። ኪሳራ የለውም። እሱን መከተል ኪሳራ የለውም፣ አዋጭ ነው። እሱን ተከትለን አልተራብንም። በምድረ በዳም አይተነዋል፣ አልተራብንም። ዛሬም እግዚአብሔር ይመስገን በረከታችን ነው። ስለዚህ አዋጭ ነው። ሁሉን ትተው ተከተሉት። ስለዚህ ሌላኛው አራተኛው አምስተኛው ነጥቤ ሁሉን ትተው ተከተሉት። ሁሉን ትቶ መከተል። እግዚአብሔር ስም የተባረከ። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ምንም አንዳንዴ ሰዎች እኛ አሁን ሁሉን ትተን ብንከተል በኋላ ነገሩ ባያዋጣንስ ይላሉ። ሂሳብ ይሰራሉ። በኋላ ብንቸገርስ፣ ብንቸገርስ? እንደዛ እኮ ነው። ሂሳብ ይሰራል ሰው። ትዝ ይላችኋል፣ መና እየወረደ በነበረ ጊዜ ነገ ባይወርድስ? ስለዚህ ለነገውም ትንሽ መሰብሰብ አለብን። የተነገረን የዕለት የዕለቱን ነው፣ ግን ምናልባት ነገ ባይወርድስ? ስለዚህ ለነገም ጨምሮ የሰበሰቡ ሰዎች ተልቶ አደረ። እግዚአብሔር ይመስገን ለዕለት ለዕለት ነው እና ጌታ አያሳፍርም ለማለት ነው የፈለግኩት። ጌታ አያሳፍርም። ጴጥሮስ አንድ ጊዜ አንድ ጥያቄ ጠየቀ። እኛ ሁሉን ትተን የተከተልንህ ዋጋችን ምንድን ነው አለ። ትዝ ትለዋለች ጀልባዋ፣ ሁል ጊዜ ትዝ ትለዋለች ይመስለኛል። እና ሲያስብ እኛ ሁሉን ትተን ተከተልን ጌታ፣ የእኛ ዋጋ ምንድን ነው አለ። ለእናንተ ሁሉን ትታችሁ የተከተላችሁ በምድር 100 እጥፍ አለ። በምድር 100 እጥፍ፣ በሰማይ ደግሞ የዘላለም ሕይወት። ሃሌሉያ! እግዚአብሔር አምላክ የተመሰገነ። ስለዚህ በምድር ራሱ ተውነው የምንለው ነገር 100 እጥፍ ነው የሚገኘው፣ እጥፍ ነው የሚገኘው። 100 እጥፍ፣ 100 እጥፍ። ጌታ ይመስገን። 100 እጥፍ፣ እጥፍ አልኩኝ፣ 100 እጥፍ ነው። 100 እጥፍ ነው የሚገኘው። ስለዚህ በሰማይ ደግሞ የዘላለም ሕይወት። እግዚአብሔር አምላክ የተመሰገነ። ስለዚህ ጌታን ስንከተል ምንም ኪሳራ የለም ወገኖች። እግዚአብሔር ይመስገን። ጌታን ለማገልገል መወሰን፣ እሱን መከተል፣ ከእሱ ጋር ለዘላለም መኖር ምንም ኪሳራ የለበትም። አዋጭ ነው፣ አዋጭ ነው። እግዚአብሔር አምላክ የተመሰገነ። ስለዚህ ጴጥሮስ ተገረመ። በማርቆስ ወንጌል ነው ይህንን ያነበብኩት፣ 10 ቁጥር 28 ላይ፣ ምዕራፍ 10 ቁጥር 28፣ ለእናንተ ሁሉን ትታችሁ ለተከተላችሁ በምድር 100 እጥፍ፣ በሰማይ ደግሞ የዘላለም ሕይወት። እግዚአብሔር አምላክ የተመሰገነ ይሁን። ጥለን የመጣነው ነገር አያጓጓን። 100 እጥፍ ፊት ለፊት ስላለ አንድ ብቻ ማን ይፈልጋል ወደኋላ? አንድ ብቻ ማን ይፈልጋል? 100 እጥፍ እያለ ወደኋላ ከሄድን አንድ ብቻ ነው የምናገኘው የጣልነውን። እንዲሁም አንዳንዴ ላይገኝም ይችላል። ሌላ ወስዶት ሊሆን ይችላል። ሌላ ወስዶት ሊሆን ይችላል። ግን ጴጥሮስ ትዝ ይለዋል፣ አንዳንዴ ትዝ ይለዋል፣ ትዝ ይለዋል። ትዝ አይበለን። አሜን። ምንም አልከሰርንም። ትዝ ምናልባት አይ ጌታ ምንድን ነው ያለው? ከዚህ በኋላ ሰውን የምታጠምድ ትሆናለህ፣ ሰውን የምታጠምድ ትሆናለህ። እና ይሄ ደግሞ ጊዜ የሚጠይቅ ነው። ጴጥሮስ አስቦ አስቦ እንዳልኳችሁ ነው፣ ትዝ ይለዋል፣ ትዝ ይለዋል። ሂዷል፣ አንድ ጊዜ ተመልሶ ሂዷል። እንዲህ አይነት ሰዎች ደግሞ ሲሄዱ ደግሞ ራሱ ብቻቸውን አይሄዱም። የመሪነት እንትን ያላቸው ሰዎች ብቻቸውን አይሄዱም። ጴጥሮስ ሲሄድ ብዙ ሰው ነው ይዞ ሄደው እና ጠበቃው ሰውን ታጠምዳለህ አይደል ያለው ጌታ። ሰውን ታጠምዳለህ ሲለው ሰው ጴጥሮስ ሲጠብቅ ሲጠብቅ ምንም የለም፣ ሲጠብቅ ሲጠብቅ ምንም የለም። እና አይ አንድ ቀን መረቧ ደግሞ ጀልባ ትዝ ትለዋለች። አንድ ቀን ወደኋላ ሄደ። ጌታ ደግሞ አልፎ የተሰጠበት ጊዜ ነው እና ጴጥሮስ ፊት ለፊት ያለው ነገርም ጨለመ፣ ጌታ የለም። ስለዚህ ሲያስብ ጀልባዋ ትዝ አለችው። በቃ እሄዳለሁ አለ። እሄዳለሁ ሲል እኔም እሄዳለሁ፣ እኔም እሄዳለሁ። አብረውት ያሉት በሙሉ ተከትለውት ሄዱ። አሳ ላጠምድ እሄዳለሁ ሲል ሄዱ እና ይሄ ዮሐንስ 21 ላይ ታገኙታላችሁ። በዚያ ሌሊት ጴጥሮስ አሁንም የድሮውን ስራውን ሲታገል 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 ሌሊቱን ሙሉ ምንም አሳ የለም የለም የለም። በዚህ ጊዜ ምንድን ነው ድሮም አላገኘም እንኳን አሁን አሁንማ ጭራሽ አሳ እንዳይዝ ተደርጎ ነው የወጣው። የድሮውን ስራ እንዳይሰራ ተደርጎ ነው የወጣው እንጂ እግዚአብሔር አምላክ የተመሰገነ። ጴጥሮስ ችሎታው አለው፣ ግን ያለ ጌታ ካላለ አይሆንም። ጌታ ካለ ግን አይደለም ብዙ አሳ፣ አንዱን አሳ ከአንዱ አሳ ውስጥ 2 ስተርሊን ነበረ፣ $2 ማለት ነው። አንድ ጊዜ ወደ ጌታና ጴጥሮስ ለቄሳር ግብር ክፈሉ ብለው ጠየቋቸው። ትዝ ይላችኋል። ግብር ክፈሉ፣ ጌታችሁ ግብር ይከፍላል ወይስ አይከፍልም? ጴጥሮስ ደግሞ ጠየቀ። ግብር እየጠየቁን ነው አለ። ጌታ ደግሞ ምን አለው? ሂድና አሳ መንጠቆህን ጣል አለው። መንጠቆህን ጣል፣ የመጀመሪያ የምታገኘውን አሳ ላይ 2 ስተርሊን ታገኛለህ ይዘና አለው። 2 ስተርሊን ታገኛለህ መጀመሪያ የምታገኘው አሳ። ስለዚህ ጌታ ቃል ሲያወጣ አይደለም ብዙ አሳ፣ ከአሳዎች መካከል የትኛው አሳ ነው ስተርሊን ያለው ለይቶ መያዝ ይቻላል። አንዱን አሳ እኮ ነው። በጣም ይገርም። አንዱን አሳ አፉ ላይ $2 የያዘውን አሳ ለይቶ መያዝ ይቻላል። ጴጥሮስ ያንን አሳ ያዘውና አፉን ፈልቅቆ አውጥቶ፣ ጴጥሮስ አሳ ይምራል አይምርም አላውቅም፣ ወደ ባህሩ ጥሎታል። አሳውንም ይዞት ሄደ። ስተርሊኑ ብቻ ነው አናውቅም፣ ግን 2 ስተርሊን ግን ወስዶ ለእሱና ለጌታ ከፍሏል። ስለዚህ ምን ለማለት ፈልጌ ነው? ጌታ ሲል አይደለም ብዙ አሳ፣ አንዱን አሳ ለይቶ መያዝ ይቻላል። ግን ጌታ ካላለ፣ እግዚአብሔር ካልፈቀደ ግን ምንም ማድረግ አይቻልም። ተመለሰና ሌሊቱን ሙሉ ሲዳክር አድሮ ምንም አሳ አልያዘም። ይሄ ዮሐንስ 21ን እስቲ እናንብበው። ዮሐንስ 21። ከዚህ በኋላ ኢየሱስ በጥብርያዶስ ባህር አጠገብ ለደቀ መዛሙርቱ እንደገና ተገለጠላቸው። እንዲህም ተገለጠ። ስምዖን ጴጥሮስና ዲዲሞስ የሚባለው ቶማስ፣ ከገሊላ ቃና የሆነ ናትናኤልም፣ የዘብዴዎስም ልጆች ከደቀ መዛሙርቱ ሌሎች ሁለት በአንድነት ነበሩ። ስምዖንም ጴጥሮስ አሳ ላጠምድ እሄዳለሁ አላቸው። እነርሱም እኛም ካንተ ጋር እንመጣለን አሉት። ወጥተውም ወደ ታንኳይቱ ገቡ። በዚያችም ሌሊት ምንም አላጠመዱም። በነጋም ጊዜ ኢየሱስ በባህር ዳር ቆመ። ሃሌሉያ! ንጋት ደግሞ ይመጣል። እግዚአብሔር ቸር ነው። ሃሌሉያ! እግዚአብሔር ስም የተባረከ። ሃሌሉያ! ጥሪ ያለባቸው ሰዎች፣ ዓላማ ያለባቸው ሰዎች፣ እግዚአብሔር ለተለየ ዓላማ የለያቸው ሰዎች ወደኋላ እንኳን ቢያፈገፍጉ ጌታ ደግሞ ለእነዚያ ሰዎች ንጋት ያደርጋል። አሜን። እግዚአብሔር አምላክ የተመሰገነ። በነጋ ጊዜ ይላል፣ በነጋ ጊዜ ጌታ መጣ ይላል። መጣ። ንጋት ይመጣል። ሃሌሉያ። በዚህ በሚዲያ ለምትከታተሉ ሰዎች፣ የእግዚአብሔር ዓላማ ያለባችሁ ሰዎች፣ የእግዚአብሔር ፕሮግራም ያለባችሁ ሰዎች፣ ሁኔታውን አይታችሁ ወደኋላ ያፈገፈጋችሁ እንኳን ብትኖሩ እግዚአብሔር ለእናንተ ንጋት አለው። በነጋ ጊዜ ጌታ ይመጣል። ሃሌሉያ። አለ፣ ንጋት አለው። ጌታ ይመጣል። አይተውም። ጌታ አይተውም። እንደገና ሃሌሉያ። በነጋ ጊዜ፣ ቁጥር 4፣ በነጋ ጊዜ ኢየሱስ በባህር ዳር ቆመ። ደቀ መዛሙርቱ ግን ኢየሱስ መሆኑን አላወቁትም። አላወቁትም። አያችሁ፣ አላወቁትም፣ አላወቁትም። ኢየሱስ ልጆች ሆይ አንዳች የሚበላ አላችሁን አላቸው። የለንም ብለው መለሱ። አያችሁ፣ በዚህ ጊዜ ያለው ሀፍረቱ ምንድን ነው? ሀፍረቱ በዚህኛው ሌሊት ላይ፣ ይሄኛው ሌሊት ሲደክሙ ያደሩበት ሌሊት ነው። አንድም ዓሣ አልያዙም። በዚህኛው ሌሊት ላይ ጌታ ይጠይቃል። ስትደክም አደርክ፣ ከኔ ተለይተህ ግን ምንድን ነው ያለህ? ምን አገኘህ ነው መልስ ጥያቄው። ምን አገኘህ? ልጆች ሆይ የሚበላ አላችሁን? የለንም። ሌሊቱን ሙሉ ስንደክም አድረን። አያችሁ፣ ጌታ በመጀመሪያ ሲያገኛቸው የቁጣ ቃል፣ የተግሳጽ ቃል አልተናገራቸውም። እናንተ የተሰጣችሁን አደራ ለምን ጥላችሁ መጣችሁ? ይሄ ስፍራ የእናንተ ስፍራ ነው። ምን ልታደርጉ መጣችሁ? ምን ብያችሁ ነበር አላለም። በተለይ ጴጥሮስ ምን ብዬ ነበር አላለም። ጌታ ምንም አላለም። አቤት ትዕግስቱ! ጌታ ታጋሽ ነው። አሜን። ግን ምን አለ? የሚበላላችሁ የሚበላላችሁ ይጠይቃል። በዚህኛው ሌሊት ላይ ጌታ ይጠይቃል። ቃል ወጥቶባቸዋል። አሁን በዚህኛው ሌሊት ላይ ምን አላችሁ የሚበላ? አረ ጌታ፣ ሌሊቱን ሙሉ ስንደክም አድረን አንድም አልያዝንም። አሁንም ጌታ ቸር አይደል? መረባችሁን በታንኳይቱ በስተቀኝ ጣሉ። ሃሌሉያ፣ እግዚአብሔር ይመስገን። መረባችሁን በታንኳይቱ በስተቀኝ ጣሉ። ግራ ግራውን እየሄዳችሁ ነው እንጂ፣ ግራ ግራውን እየሄዳችሁ ነው እንጂ ወደ ቀኝ ብትሄዱ እኮ ዛሬም በረከቴ ለእናንተ ነው። ወደ ቀኝ ጣሉት። ወደ ቀኝ ሲጥሉት በቃ አሁን መጎተት እስከሚያቅታቸው ድረስ፣ መጎተት እስከሚያቅታቸው ድረስ፣ ረዳት እስከሚያስፈልጋቸው ድረስ አሁንም መረባቸው በዓሣዎች ሞላ። እንደገና ሁለተኛ ድንጋጤ በድንጋጤ አደረጋቸው። ጌታ እየተከተለ ይባርካቸው ነበር። እግዚአብሔር ይመስገን። ጌታ እየተከተለ እያፈገፈጉ እንኳን ተከትሎ ይባርካቸው ነበር። አያችሁ፣ ሌላ አገልግሎት፣ ሌላ ኃላፊነት ከመስጠቱ በፊት መጀመሪያ ያፈገፈጉትን ሰዎች፣ ሲደክሙ ያደሩትን ሰዎች ተግሳጽ አይደለም። እኔ ብሆን ራሱ አሁን እገስጻለሁ፣ እንደዚያ ባገኝ ማለት ነው። ኃላፊነት የሰጠሁት ሰው ኃላፊነቱን ጥሎ ሌላ ቦታ ባገኘው አልገስጽም? እገስጻለሁ። ሰው ቢሆን ይገስጻል። በመጀመሪያ ይገስጻል። ከዛ ሁለተኛ ኃላፊነት ይሰጣል። ቆይ እኔ ውስጥ ነው የሚል ፍሬውን አይቼ ነው። ጌታ ግን አልገሰጻቸውም። ያደረገውን ነገር ደግሞ እንይ እስቲ፣ እንይ እስቲ እናንብበው። ሃሌሉያ። ቁጥር 6፣ መረቡን በታንኳይቱ በስተቀኝ ጣሉ ታገኙማላችሁ። ስለዚህ ጣሉት። በዚህም ጊዜ ከዓሣው ብዛት የተነሳ ሊጎትቱት አቃታቸው። ኢየሱስ ይወደው የነበረው ደቀ መዝሙር ጴጥሮስም ጌታ እኮ ነው አለው። ስለዚህም ስምዖን ጴጥሮስ ጌታ መሆኑን በሰማ ጊዜ ራቁቱን ነበረና ልብሱን ታጥቆ ወደ ባህር ራሱን ጣለ። ጴጥሮስ ሁልጊዜ ይደነግጣል። መደንገጥ ጥሩ ነው፣ ግን በቦታ መሆን ነው እንጂ ራቁታችንም ሆን ተሸፍነንም ሆን ጌታ ያውቃል። ጌታ ልብን ያውቃል። አይደለም የለበስነውን ራቁታችንም ሆነ ጌታ ያውቃል። ስለዚህ ጴጥሮስ ራሱን ወደ ባህሩ ጣለ። በዚህ ጊዜ ቁጥር 8፣ ሌሎቹ ደቀ መዛሙርቱ ግን ከምድር 200 ክንድ ያህል እንጂ እጅግ አልራቁም ነበርና ዓሣ የሞላውን መረብ እየሳቡ በጀልባቸው መጡ ይላል። አይ ጴጥሮስ ራሱን ባህር ውስጥ ጥሏል። ሌሎቹ ደግሞ 200 ክንድ ማለት 100 ሜትር ማለት ነው። 100 ሜትር ያህል ከጌታ ርቀው ነበር፣ ደንግጠው ማለት ነው፣ እሱነቱን ሲገልጽላቸው። ስለዚህ በኋላ መረቡን ጎተቱ። ቁጥር 10፣ ኢየሱስም አሁን ካጠመዳችሁት ዓሣ አምጡ አላቸው። ስምዖን ጴጥሮስም ወደ ጀልባይቱ ገብቶ 153 ታላልቅ ዓሣዎች ሞልቶ የነበረውን መረብ ወደ ምድር ጎተተ።
ይህም ያህል ብዙ ሲሆን መረቡ አልተቀደደም ይላል። ኢየሱስም ኑ ምሳ ብሉ አለ። ሃሌሉያ! ኢየሱስ ክርስቶስ ጌታ ኑ ምሳ ብሉ። ድካማቸውን አይቷል። ሲባክኑ ማደራቸውን አይቷል። ያለ ፍሬ መሆናቸውን አይቷል። ስለዚህ ኢየሱስ አሁን ተከትሎ ኑ አሳውን ካስገኘ በኋላ፣ ከባረከ በኋላ ኑ ምሳ ብሉ፣ እሱ እያያቸው እንዲበሉ ፈለገ። እግዚአብሔር ስም የተባረከ። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ! እግዚአብሔር ይመስገን። አሜን። ስለዚህ ቁጥር 13 ኢየሱስም መጣና እንጀራ አንስቶ ሰጣቸው። ቁጥር 12 ላንብበው። ኢየሱስም ኑና ምሳ ብሉ አላቸው። ከደቀ መዛሙርቱ አንድስ እንኳ አንተ ማን ነህ ብሎ ሊመረምረው የደፈረ አልነበረም፣ ጌታ መሆኑን አውቀውት ነበርና ይላል። ኢየሱስም መጣና እንጀራ አንስቶ ሰጣቸው፣ እንዲሁም አሳውን ይላል። ስለዚህ በዚያኛው በመደበኛው ትርጉም በቃ ልክ አሳው ሲዘጋጅ ዞር ብሎ ሲመለከቱ ፍም የሞላበት ምድጃ፣ አሳም በላዩ ላይ እንጀራም አዩ ይላል። እዚህ ላይ እንደዚህ አይናገርም። እሳት አለ፣ አሳ አለ፣ እንጀራ አለ፣ የተዘጋጀ ነገር አለ። እና ማን ነው ያዘጋጀው? ያንን አናቅም። መላእክት አዘጋጅተውታል፣ አናቅም። ግን የተዘጋጀ ነገር ነበር። እግዚአብሔር አምላክ የተመሰገነ። ማንም ሌላ ሰው እንደዛ አያዘጋጅም። ስለዚህ መልአክ ያዘጋጁት ነገር ነው። ያን ጊዜ አብረው እንደበሉ የእግዚአብሔር ቃል በዛ ቦታ ይነግረናል። ቁጥር 15 ምሳ ከበሉም በኋላ ኢየሱስ ስምዖንን ጴጥሮስን የዮና ልጅ ስምዖን ሆይ ከእነዚህ ይልቅ ትወደኛለህን? አለው። አዎን ጌታ ሆይ እንደወድህ አንተ ታውቃለህ። ግልገሎቼን አሰማራ አለው። ሃሌሉያ! ኢየሱስ ክርስቶስ ጌታ። ግልገሎቼን አሰማራ፣ ከእነዚህ ይልቅ ትወደኛለህን? አሁን ደግሞ ሌላ ኃላፊነት እየሰጠው ነው። አሁን ደግሞ ሌላ ኃላፊነት፣ አንተ ታማኝ አይደለህም፣ ከዚህ በኋላ ኃላፊነት አይገባም አይልም ጌታ። ጌታ እንዴት አይነት ቸር ነው! ሁለተኛ ቁጥር 16 ደግሞ ሁለተኛ የዮና ልጅ ስምዖን ሆይ ትወደኛለህን? አለው። አዎን ጌታ ሆይ እንድወድህ አንተ ታውቃለህ አለው። ጠቦቶቼን ጠብቅ። ሶስተኛ ጊዜ የዮና ልጅ ስምዖን ሆይ ትወደኛለህን? አለው። ሶስተኛ ትወደኛለህ ስላለው ጴጥሮስ አዘነና ጌታ ሆይ አንተ ሁሉን ታውቃለህ፣ እንደወድህ አንተው ታውቃለህ አለው። ኢየሱስም በጎቼን አሰማራ አለው። ሃሌሉያ! እግዚአብሔር አምላክ የተመሰገነ። በጣም የሚገርመው ወገኖች ኢየሱስ ክርስቶስ ጌታ ነው። ጴጥሮስ ወደኋላም ቢሄድ ቢያፈገፍግም ከኢየሱስ ቢርቅም እሱ ብቻ ሳይሆን ሌሎቹ ሁሉ ይዞ ቢሄድም አስተባብሮ የሄደ ነው የሚመስለው። ተከተሉኝ አላለም፣ ግን እነሱ ናቸው እንሄዳለን ያሉት። ስለዚህ ኢየሱስ ግን ለምን እንዲህ አደረግክ አላለም። ተከትሎ ጠቦቶቹን፣ ግልገሎቹን፣ በጎቹን እንዲመግብ፣ እንዲጠብቅ፣ እንዲያሰማራ ጌታ ኃላፊነት ሰጠው። እግዚአብሔር አምላክ የተመሰገነ። እግዚአብሔር ለሰጠው ስጦታ የማይጸጸት አምላክ ነው። እግዚአብሔር ታማኝ ብሎ ለቆጠረው ነገር ሐዋርያው ጳውሎስ ሲናገር ለአገልግሎቱ ሹሞኝ ታማኝ አድርጎ የቆጠረኝን ኃይል የሰጠኝን ጌታዬ አመሰግናለሁ ይላል። አሳዳጅ ነበር ጳውሎስ፣ አሳዳጅ ነበር ጳውሎስ። የእግዚአብሔርን ቤት የሚያፈርስ ነበር። እሱ ግን የሚያፈርስበት መንገድ በምቀኝነት እያወቀ በምቀኝነት መልክ ሳይሆን ቅናት ነበር። አልገባውም። የያዘው ነገር ነበር እውነተኛ የመሰለው። ስለዚህ ያንን ነው የሚያየው ጌታ፣ ያንን ነው የሚያየው። ሲገናኘውም ራሱ ለዚያ ማነው ስሙ ጠፍቶብኝ ነው፣ ዓይኑን እንዲከፈት የጸለየለት ሰው ናትናኤል ማነው ስምዖን፣ እሱ ለሱ ምንድን ነው ያለው ጌታ? ይሄ በነገስታት ዘንድ እኔ በቃ እኔን የሚሸከም ናትናኤል ጌታ ይባርክ አይመስለኝም። Anyway ምንም ችግር የለም። ግን ይሄ በነገስታት ፊት ክብር የኔን ስሜን የሚሸከም፣ በነገስታት ፊት ስሜን የሚሸከም ነው። እግዚአብሔር ይመስገን፣ ስሙ የተባረከ። ሃሌሉያ! ኢየሱስ ጌታ ነው። ስሜን የሚሸከም የተመረጠ ዕቃዬ ነው አለ። ኢየሱስ ያውቃል። ስለዚህ አገኘውና ቅርፊቱን ከላዩ ላይ አራገፈና ለሱ የተመረጠ ዕቃ አድርጎ በነገስታት ፊት የሚቆም፣ እሱን ስለሱ የሚናገር አደረገው። እግዚአብሔር አምላክ የተመሰገነ። ጴጥሮስንም በዚህ ቦታ መልሶ እግዚአብሔር አምላክ የተመሰገነ፣ ሃሌሉያ፣ የእሱን ዓላማ እንዲያገለግል አደረገው። እግዚአብሔር አምላክ የተመሰገነ። ኢየሱስ ክርስቶስ ጌታ ነው። ስለዚህ ወገኖች ጌታ እየመለሰ ይባርካል። አሜን፣ ሃሌሉያ። ጌታ እየመለሰ ይባርካል። በዚህ ቦታ ያለኝ ዋና ሀሳብ ምንድን ነው? ለጴጥሮስ ያለው መጀመሪያ ምንድን ነው? አትፍራ፣ ከዚህ በኋላ ሰውን የምታጠምድ ትሆናለህ። እግዚአብሔር ይመስገን። የእግዚአብሔር ዓላማ እሱን እንድናገለግለው ነው። እግዚአብሔር ጴጥሮስ ደግሞ ብዙ ጊዜ ወደኋላም ብሏል፣ ፈርቷልም። በዚያች ገረድ ፊት እንኳን ሳይቀር ክዷል ሶስት ጊዜ። ነገር ግን የእግዚአብሔር ኃይል መንፈስ ቅዱስ በሱ ላይ በመጣ ጊዜ እግዚአብሔር አምላክ የተመሰገነ፣ በነገስታት ፊት ደፋር፣ በዚህ በፈሪሳውያን ፊት፣ በተቃዋሚዎች ፊት ደፋር፣ በሁሉ ነገር ፊተኛ፣ ወደኋላ ያላለ፣ ያልፈራ፣ ያልደነገጠ፣ እግዚአብሔር ደግሞ በሱ ላይ ክብሩን የገለጠበት የእግዚአብሔር ሐዋርያ ሆኖ ነው ዘመኑን ያሳለፈው። በታላቅ ድፍረት ወንጌልን ያገለገለ፣ እንደተባለው አለት የሆነ፣ ሳይናወጥ ሩጫውን የፈጸመ፣ አዕማድ የሆነ። አዕማድ የተባሉ ጴጥሮስ፣ ዮሐንስ፣ ያዕቆብ ናቸው። ስለዚህ ከአዕማዶች አንዱ እሱ ነው፣ አዕማድ የተባለ። ስለዚህ ሞቱ እንኳን ጌታ እንደ ሞተው መሞት አይገባኝም አለ። ጌታ ወደ ላይ የሰቀለው እኔን ግን ወደ ታች ዘቅዝቃችሁ ስቀሉኝ አለ። ሞት ያልፈራ፣ መጀመሪያ ሞትን ፈርቶ እኮ ነው በገረዷ ፊት እንደዛ አላውቀውም አላውቀውም ያለው ሶስት ጊዜ። በኋላ ግን እሳቱ ሲያገኘው እንደሱ አይነት ሞትማ መሞት አይገባኝም፣ ዘቅዝቃችሁ ስቀሉ። ስለዚህ የጴጥሮስ አሟሟት ተዘቅዝቆ ነው የሞተው። ስለዚህ እግዚአብሔር በጴጥሮስ የተጠቀመው እንደዚህ ነው። እግዚአብሔር አምላክ የተመሰገነ። እነዚያ ትዝ ይላችኋል፣ ሁለት ጀልባዎች ሊሰጥሙ እስከሚደርሱ ድረስ በዓሣዎች እንደተሞሉ፣ እግዚአብሔር ደግሞ አንተ ነፍሳትን የምታጠምድ ትሆናለህ፣ ሰውን የምታጠምድ ትሆናለህ እንዳለው የመጀመሪያ በ2000 ላይ ትዝ ይላችኋል። በእንትን ማለት ነው፣ ይቅርታ፣ በ2000 አልኩኝ። በሐዋርያ ሥራ ምዕራፍ 2 ላይ በበዓለ 50 ቀን ለመጀመሪያ ጊዜ ጴጥሮስ 3000 ሕዝብ ወደ እግዚአብሔር መንግስት እንዲመጡ ምክንያት የሆነው ጴጥሮስ ነው። ያ ምንድን ነው? በሚቃወሙት እናንተ የሰቀላችሁት የናዝሬቱ ኢየሱስ ነው ብሎ ተናግሮ ምን እናድርግ እስከሚሉ ድረስ። ስለዚህ እግዚአብሔር አምላክ የተመሰገነ። በጴጥሮስ ሕይወት ጌታ እንደተናገረው ዓላማውን ፈጸመ። ዛሬ ጴጥሮስ የለም። ዛሬ በአንቺ፣ በእኔ፣ በእናንተ ይጠቀማል። በምትሰሙኝ ሰዎች ይጠቀማል። ዛሬ እግዚአብሔር በእናንተ ይጠቀማል። እናንተ ይፈልጋችኋል። እናንተ ለሱ እግዚአብሔር አገልጋዮች እንድትሆኑ፣ ነፍሳትን ወደ እግዚአብሔር መንግስት እንድታመጡ እግዚአብሔር አምላክ ይመስገን ይፈልጋል። እያንዳንዱ ሰው ስለ ነፍሳት እንዲናገር ጌታ ይፈልጋል። እግዚአብሔር አምላክ የተመሰገነ። ስለዚህ ዛሬ ጴጥሮስ የለም። ጴጥሮስ አንተ ነህ፣ ጴጥሮስ አንቺ ነሽ፣ ጴጥሮስ እኔ ነኝ። ጌታ ይፈልገናል። ለቤቱ ስራ ይፈልገናል። ታማኝ አድርጎ በእኛ ሊሰራ ይፈልጋል። እግዚአብሔር አምላክ የተመሰገነ። ከእኛ ምላሽ ይፈልጋል። እኛ ደግሞ ጌታ ሆይ እንደ ቃልህ የምጠቅም ከሆነ ይሄው አለሁ። ሃሌሉያ። እግዚአብሔር አምላክ የተመሰገነ። የምጠቅም ከሆነ ይሄው አለሁ። ጌታ ወገኖቼ በእናንተ ህይወት፣ በእኔ ህይወት ሊጠቀም ይፈልጋል። አሜን። እግዚአብሔር አምላክ የተመሰገነ። ኢየሱስ ክርስቶስ ጌታ ነው። ስለዚህ ህይወታችን ለእሱ አሳልፈን እንሰጣለን። ዓላማህን በእኔ ፈጽም እያልን እንጸልያለን። ዓላማህን በእኔ ፈጽም፣ እኔ አለሁ፣ እኔ አለሁ። ትዝ ይላችኋል ኢሳይያስ ምዕራፍ 6 ላይ ማንን ልላክ ሲል ኢሳይያስ እኔን ላክ አለ። እኔን ላክ፣ በጉጠቱ ነካውና ላከው። ስለዚህ ወገኖቼ እኔን ላክ በሉ። እኔ አለሁ፣ እኔ አለሁ። ከዚህ በኋላ በቀረኝ ዘመን የምጠቅም ከሆነ እኔ አለሁ። በመንፈስ አግኘኝ፣ በእሳት ንካኝ፣ እኔ አለሁ። እኔ መልእክተኛ መሆን እፈልጋለሁ። ለአንተ ክብር ልቆም እፈልጋለሁ። የአንተ አፍ መሆን እፈልጋለሁ። የአንተ አገልጋይ መሆን እፈልጋለሁ እንለዋለን። እግዚአብሔር አባት፣ በናዝሬቱ በጌታ በኢየሱስ ክርስቶስ ስም እጸልያለሁ። ዛሬ በመጣው ቃል እግዚአብሔር ሆይ እኔና ወገኖችን ይዤ በፊትህ ቀረብኩ። ዓላማህን በእኛ ሕይወት እንድትፈጽም፣ የአንተ አፍ እንድንሆን፣ እግዚአብሔር ሆይ በኢየሱስ ክርስቶስ ለሚጠፋው እንድንናገር፣ አንተ ብቻ አዳኝ እንደሆንክ፣ አንተ ብቻ ሕይወት እንደሆንክ ስለ አንተ እንድንናገር በጌታ በኢየሱስ ክርስቶስ እጸልያለሁ። ዛሬ ራሳችን ለአንተ ሰጠን። ዓላማህን በሕይወታችን ፈጽም። እግዚአብሔር ሆይ ዝም እንዳንል እንድንናገር አንደበታችን በእሳት እንድትነካው በኢየሱስ ስም እጸልያለሁ። ለሚጠፉት እግዚአብሔር ሆይ ሕይወትን እንድንናገር፣ ሕይወት የሆንከውን አንተን እንድንናገር በኢየሱስ ክርስቶስ ስም እጸልያለሁ። አንተ ደግሞ ስለምትረዳን፣ ጴጥሮስን የረዳ ትረዳናለህ። እግዚአብሔር ሆይ በኢየሱስ ክርስቶስ እነ ጳውሎስን የረዳ ትረዳናለህ። እግዚአብሔር አባት ሆይ በጌታ በኢየሱስ ክርስቶስ ስም እናመሰግናለን። የመጣው ቃል 100 ፍሬ ያፍራ። ስለ ሁሉ እናመሰግናለን። ስለ ተባረክ እግዚአብሔር ሆይ እንወድሃለን፣ እናከብርሃለን። ስለመረጥከን እግዚአብሔር ሆይ የመንግስቱ ሰራተኛ ስላረከን እናመሰግናለን። ክብር ሁሉ ተጠቅልሎ ለአንተ ይሁን። እናመሰግናለን በኢየሱስ ክርስቶስ ስም፣ አሜን።